እንኳን አደረሳችሁ።
Drop it.
በእናትህ ውረድ፣ ስለ እግዚአብሔር ውረድ። ችግርን እንፈታለን። ችግርን መንግስት ያየዋል፣ ህግ ያየዋል። እ ግድ የለህም፣ መንግስት ችግርን ይፈታል፣ ያያል። ውረድ በእናትህ፣ ማንም ነካ የለም።
10 አሳዎች አሉና እንደ ድንገት ሶስቱ እየዋኙ ቢሰምጡ ስንት ነው የሚቀረው?
አሳ አይዋኝም ሲጀምር።
አንተ ከረፈፍ ና ተነስ። ተይ እባክሽ ልተኛበት። የታባን ያለው አንተ ለኔ መልስ።
ሰላም follower ኦቼ እንደምናችሁ። ዛሬ መጣሁት ኑዛዜ ልናዘዝ ነው። የሰው ልጅ መምጫና መሄጁ አይታወቅም። ንስሐ ግቡ፣ ሞት ቀርባለች እና ጥሩን ጥሩ ነገር ስሩ፣ ጊዜያችሁን ተጠቀሙበት እና ኢንስታግራም ላይ follow በሉ። ወዳችኋለሁ።
ጨረስክ? አዎ ጨርሻለሁ። ቆይ አንዴ አንዴ ል post ናውጣ። ቆይ ቆይ አንዴ ራሴን ልገንዝ። ማንም እንዲነካኝ አልፈልግም። እኔ ማንም በቃ ስስብልተኝ እንዲነካኝ አልፈልግም።
ነው።
እሺ።
ፀሐይ ማር ትወዳለች? ጠይቃለች። ስማትልም ሰው ሌላ ጥያቄ ፀሐይ ማር ስለምትወድ በጣም ደስተኛ ነኝ። ፀሐይ ጋር ትታል
ምን እንደምል አላውቅም።
እንኳን አደረሳችሁ። ድፎ ማለት ይሄ ነው። እኔ ማለት ይሄ ነኝ። ይሄ ይበላል፣ እኔ አልበላም። ልዩነቱ እሱ ነው። ጃ ድፎ ምናምን የምትል ልጅ ማለት ነው። ለማንኛውም እንኳን አደረሳችሁ። በጣም ነው የምወዳችሁ። Family ጠቅላላ ደስተኛ ይሁን። አሜን። አንዴ እስቲ አሜን። ቅርጫ ሊወስድ ሄዷል። ቅርጫ አትውሰዱ የተባለችው እኔም ልወስድ እየሄድኩ ነው። ቅርጫ አትውሰዱ ትላለች እንዴ!
ያንተ ሞታ
እቺ ደግሞ የማንሽ ጋለሞታ?
ብዙ ነገር አለ ውዴ ያረክልኝ።
አሁን ይሄ ዘፈን ነው።
ሐኪምሽ የባህል ሐኪምሽ
መች ሰለቻለሁ ሁል ካንተ ጋራ ከጎኔ ስትሆን ነው ፊት የሚያበራ።
አይዞሽ ገለቴ አይዞሽ።
እርግጠኛ ነኝ ይህን ዘፍነሽ አንቺ ደግሞ ነገ ስላሴ ቅበሩ ልትይ ይሆናል።
ፍቅሬ ፍቅሬ የኔ የምወድህ ከልቤ ነው።
ጭንቅላት ላይ መሰራት አለበት ሲባል human የሚገዛ ትውልድ።
ሊሆን ነው መሰለኝ ሊሳካ ሀሳቤ።
ምን እንደምል አላውቅም።
ግን ድንግል አለሽ? ሲጀመር ድንግል ቢኖረኝ ኖሮ ቲክቶክ ላይ ምን አደርግ ነበር?
እስኪ አስደምመን። ከንፈሯን ነው አማን፣ ከንፈሯን ሳማታ። አንደኛ አንደኛ።
ምን እንደምል አላውቅም።
በእናትህ ውረድ፣ ስለ እግዚአብሔር ውረድ። ችግርን እንፈታለን። ችግርን መንግስት ያየዋል፣ ህግ ያየዋል። እ ግድ የለህም፣ መንግስት ችግርን ይፈታል፣ ያያል። ውረድ።
እግዚአብሔር ይመስገን።
ስምህም አለበት?
ደመቀ።
እሺ ደመቀ፣ በሀገራችን እንዲሁም በዓለማችን ላይ በጣም አሳሳቢና አነጋጋሪ የሆነ የቆየው ጉዳይ የኮሮና ቫይረስ በሽታ ነውና ስለሱ ምን ያህል ግንዛቤ አለ?
እኔ ራስን ለመጠንቀቅ
አዎ፣ የምታውቀው ነገር ስለዚህ በሽታ የሰማኸው ለጥንቃቄ የምታደርገው ነገር?
አዎ፣ ሳሙና አጃክስ ሶስት ጊዜ ታጠብ ነው የተባለ ይኸው እየታጠበ ነው አለ ነው።
እየታጠቡ ነው።
አዎ።
እሺ።
እና ደግሞ እኔ በራሴ በኩል ባለትዳር ነኝ። ልንገርሽ አይደለ? ሴቶች እንደበዛ እናውቃለን። አዲስ አበባ ሴቶች በዝተዋል። ግን አንድ ሰው ጋር አንድ ሰው ከአንድ ሰው ጋር ነው የተባለ ነው። ስለዚህ ሰዎች የተማሩት እንዳልተማረ እያበላሻሉ አሉ ሀብታሞች። ከዛ ውጪ ነው የሌለበትም። አሁን እስካሁን ድረስ እግዚአብሔር ይመስገን በቃ ንጹህ ነኝ። አዎ።
እሺ፣ ብዙ ኢትዮጵያውያን ይሄ በሽታ እኛን እንደማያጠቃ ይናገራሉ እና ኢትዮጵያውያንን ይሄ በሽታ የሚያጠቃ ይመስልሃል?
አይመስልም። የራሱን መጠንቀቅ የራሱ ጉዳይ ነው። አንድ ሰው
እንጂ ኢትዮጵያውያንን አያጠቃም።
ኢትዮጵያ ውስጥማ በሽታ ብዙ በሽታ አለ አውቃለሁ። እሱ ይሄን ደግሞ መጠንቀቅ የማን ነው? ባለቤቱ ነው።
ባለቤቱ ነው።
አዎ።
እሺ፣ አንተ የምታደርገው ቅድመ ጥንቃቄዎች ምንድን ነው? ይሄ በሽታ ወደ አንተ እንዳይመጣ ወይም ለሌላ ሰው ላለማስተላለፍ?
ኮንዶም መጠቀም በቃ ከፈለኩ ማለት ነው።
እሺ፣ ምናልባት መጨረሻ የምታስተላልፈው መልእክት ካለ?
በቃ ነገርኩሽ። ሶስት ኮንዶም ደርቤ ማድረግ እችላለሁ የፈለግኩን ማለት ነው። አለ ኮንዶም ደግሞ መጠቀም በራሱ ጊዜ በሽታ ተፈጠረ ማለት ነው። ጨርሻለሁ።
አመሰግናለሁ።